አንድ ሰው ትዕግስተኛ ለመሆን ምን ምን ማሟላት ይገባዋል? ትዕግስተኛ ለመሆን መረጋጋት፣ ትዕግስተኛ ለመሆን ራስን ማዳመጥ፣ ወሳኝነቱ ራስን ማዳመጥ ነው። ሰላም ሰላም የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ሰላማችሁ ይብዛልኝ። ይህ ፕሮግራም በራሴ ግምት እርሶስ ምን ይላሉ በሚል ፕሮግራም በአዲስ መልክ ጀምሬያለሁ። እርሶ ምን እንደሚሉ comment ላይ ጻፉልኝ። እንደምትወዱት እርግጠኛ ነኝ። ዛሬ በሶስት አይነት ነገሮች ነው የምናወራው። የታወቀ ነገር ነው። ሁላችንም የየራሳችን ጸባይ አለን፣ ጥሩም መጥፎም አለን። ይህ ፕሮግራም እውቀትን የሚያስጨብጥ እንደሚሆን እርግጠኛ ነኝ። ሁላችንም የየራሳችን ጸባይ አለን። ለምሳሌ ምቀኝነት፣ ቅናት፣ ትዕግስት፣ ሶስት አይነት ነገሮች አሉ። በህይወታችን ላይ ብዙ ብዙ አይነት ጸባይ አለ። በየራሳችን በየሁላችን የምንተገብረው ይህ ነገር ምንድን ነው? በራሴ ግምት እርሶስ ምን ይላሉ በሚለው ፕሮግራሜ በእንደዚህ ሶስት አይነት ነገሮች እንወያይበታለን። ተከታተሉ። የመጀመሪያው ነገር ቢሆን ቅናት። ቅናት ከየት ነው የሚጀምረው? ቅናት ምንድን ነው? ቅናት ለምን መጣ? ቅናት ቅናት ቅናት። ሁላችሁም የየራሳችሁ እውቀት አላችሁ። በምን ዙሪያ? በቅናት ዙሪያ። ቅናት ከየት ነው የሚመጣው? ቅናት ማለት እራሳችሁ ጋር የሌለውን ነገር ሌላ ሰው ጋር ስታዩ ቅናት ማለት ነው። ለምሳሌ አንድ ሴት ልጅ እሷ የፈለገችውን ወንድ ልጅ ሌላ ሴት ልጅ ብትወስድባት ቀናች ማለት ነው። በሁለተኛ ነገር በጥሩ መልኩ ስናየው ደግሞ የፍቅር ቅናት አለ። ብዙዎቻችን የፍቅር ቅናት ወደ መጥፎ ነገር ይወስደናል፣ ወደ ጥሩ ነገር ይወስደናል። ቅናት በፍቅር ዙሪያ በጥሩ መልኩ ስናየው አንድ ሴት ወይ አንድ ወንድ ልጅ ከፍቅረኛዋ ጋር ቅናት በሚይዛት ጊዜ ሌላ ሰው እንዳይ ለምትፈልግ ብቻ ነው፣ ሌላ ነገር አይደለም። እና በጣም ስለምታፈቀው ነው። ይህ በራሴ ግምት ነው። እርሶስ ምን ይላሉ የሚለው ፕሮግራሜ ነው። ቅናትን ማስወገድ እንዴት ማድረግ እንችላለን? ማስወገድ የሚቻል አይነት አይደለም፣ ግን ቅናትን መከላከል እንደ በሽታ ይቻላል። ለምሳሌ በቅናት መንፈስ ብዙ አይነት መጥፎ ነገር የሚያደርጉ ነገሮች ሰዎች እንዳሉ የታወቀ ነው። ይህን ነገር ማስወገድ የምንችለው ቅናቶችን በትዕግስት ማለፍ ስንችል ነው። ለምሳሌ የሚያስቀናን ነገር ማስተካከል እንችላለን በመረጋጋት፣ ራስን በራስ በማዳመጥ። አንድ ነገር ሌላ ሰው ላይ ያየ ነገር የምንቀናበት ከሆነ ያንን ነገር እንዴት ነው ማለት ያው በፍቅረኝነት ደረጃ መውሰድ አይቻልም። በተለያዩ ነገሮች ያ ሰውዬ ላይ እንዴት ነው እዚህ ድረስ ሊደርስ ቻለው፣ እንዴት ሊሆን ቻለ ብላችሁ አስባችሁ ያንን የቀናችሁበትን ነገር እራሳችሁ ጋር እንዴት ማመቻቸት እንዳለባችሁ መረዳት ነው። እዚህ ማስወገድ ይቻላል። ይህ በራሴ ግምት ነው። እርሶስ ምን ያለው የሚለው ፕሮግራሜ ነው። በሁለተኛ ነገር ትዕግስት። ትዕግስት ብዙዎቻችን ትዕግስት የለንም። ብዙዎቻችን ማለት ይቻላል። እኔ አለኝ ብዬ ነው ማስበው። ምክንያቱም አንድን ነገር ቶሎ ለመወሰን አልቸኩልም። ምክንያቱም በትዕግስት የሚያልፉት ነገር ነገ አዲስ ቀን ነው። ስለዚህ ሁላችንም ትዕግስተኛ እንድንሆን። ትዕግስት ምን ማለት ነው? ትዕግስት ምን ማለት ነው? ይህ በራሴ ግምት ነው። እርሶስ ምን ያሉ በሚለው ፕሮግራሜ ትዕግስትን እንበታትነዋል። አንድን ነገር ታግሰን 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 ትልቅ ደረጃ የምንደርስበት ነው። ለምሳሌ በትዕግስት ዙሪያ አንድ ነገር ብላችሁ ደስ ይለኛል። ቲቪ ላይ ነው ያየሁት። እናንተ ምናልባት ልታዩ ትችላላችሁ። አንድ ሊስትሮ ጠራጊ ሊስትሮ ጠርጎ ጠርጎ ትልቅ ደረጃ ሲደርስ ሆቴል ገነባ። ያ ሆቴል ላይ ለመድረስ ትዕግስት ወሳኝነት አለው። ምክንያቱም ያ ሊስትሮ ሆቴል ከፍታለሁ ብሎ አይደለም የሚያስበው። በትዕግስት ሁሉን ነገር ስለቻለ ታግሶ እዛ ላይ ስለደረሰ ብቻ ነው። ትዕግስትን ማምጣት እንዴት እንችላለን? ይህ በራሴ ግምት ነው። እርሶስ ምን ይላሉ? ፕሮግራሜ እንዴት ማምጣት እንደምንችል እንበታትነዋለን። አንድ ሰው ትዕግስተኛ ለመሆን ምን ምን ማሟላት ይገባዋል? ትዕግስተኛ ለመሆን መረጋጋት፣ ትዕግስተኛ ለመሆን ራስን ማዳመጥ፣ ወሳኝነቱ ራስን ማዳመጥ ነው።
ይህ በራሴ ግምት ነው። እርሶስ ምን ይላሉ? ትዕግስት መጥፎ ነገር የለውም። ትዕግስት ሁሌም በጥሩ ነገር ነው። ነገር ታግሳችሁ ታግሳችሁ ሁሉን ነገር ማስተካከል ይቻላል በትዕግስት። ሶስተኛው ነገር ቢሆን ምቀኝነት፣ በጣም መጥፎ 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 በሚባል ሁኔታ ውስጥ ምቀኝነት። ይህ በራሴ ግምት ነው። እርሶስ ምን ይላሉ? ፕሮግራሜ ላይ ምቀኝነትን እንበታትነዋለን። ምቀኝነት ምን ማለት ነው? ምቀኝነት ማለት ቅናትና ምቀኝነት ትንሽ ተመሳሳይ ነገር አላቸው። ያው ቅናት በምቀኝነት መሀል አለ። ይህ በራሴ ግምት ነው። እርሶስ ምን ይላሉ? ፕሮግራሜን ምቀኝነትን እንበታትነዋለን። ምቀኝነት ማለት አንድ ሰው ሲደሰት ማየት አንፈልግም። ሁላችንም ምቀኝነት አለብን ማለት አይቻልም። ጓደኞቼ፣ ምቀኝነትን ማስወገድም እንችላለን። ምቀኝነት ማለት ያው እንደምናውቀው አንድን ሰው ላይ አንድ ነገር ስናይ ላያስደስተን ይችላል። ያ ማለት ምቀኝነት ነው። የሰው ደስታ የሚያስደስተው ሰው ምቀኝነት ሳይሆን ጥሩ ነገር ነው። ስለዚህ ጓደኞቼ፣ ምቀኝነትን እንዴት ማስወገድ እንደምንችል እነግራችኋለሁ። ይህ በራሴ ግምት ነው። እርሶስ ምን ይላሉ የሚለው ፕሮግራሜ ነው። ምቀኝነትን ማስወገድ የምንችለው የሰውን ደስታ እኛም ስንደሰት ነው። እውነቴን ነው የምላችሁ። እኔ የሰው ደስታ አይቼ ስደሰት ውስጤ ይረካል፣ ሁላችንም ይረካል። ምቀኝነት ግን ከያዘን የሰው ደስታ አንወድም። ለምሳሌ አንድ ሰው ትልቅ ቦታ ለመድረስ ሲፈልግ ሲጣጣር አንድ ሰው አይቶ ያ ሰው እዛ ነገር ላይ እንዳይደርስ ብዙ ፈተናዎች ቢያበዙበት ይሄ ምቀኝነት ነው። ሁለተኛ ነገር፣ አንድ ሰው አንድ ሀብታምን ሄዶ ቢጠይቀው ያ ሀብታም ማድረግ የሚችለውን ነገር ነገ እኮ ይበልጠኛል ብሎ ስለሚያስብ ይሄ ምቀኝነት ነው። ሁሉን ነገር ላያደርግለት ይችላል። ይህ በራሴ ግምት ነው። እርሶስ ምን ይላሉ? ፕሮግራሜ ነው። እንግዲህ በሶስት አይነት ነገሮች በታትነናቸዋል። ራስዎት ምን ይላሉ? ይህ በራሴ ግምት ነው። እርሶስ ምን ይላሉ? Comment ላይ ጻፉልን። Like፣ share፣ subscribe ማድረጉን አትርሱ። ቤተሰብ ሁኑ። በሌላ ቪዲዮ እንገናኛለን። ቻው።